አማኑኤል እግዚአብሔር እስኪ በሉት አንድ ላይ። ይሄ አማኑኤል የሚለው ቃል በመጽሐፍ ቅዱስ ሁለት ክፍል ነው ያለው፣ በማቴዎስ ወንጌልና ኢሳይያስ ላይ ብቻ ነው። ኢሳይያስ ላይ ነብዩ አማኑኤል ብሎ ትንቢት ተናገረ። በማቴዎስ ወንጌልም ላይ መልአኩ መጥቶ አማኑኤል አለ። የነብዩንና የመልአኩን ትንቢት ነው የማወራው ዛሬ። እግዚአብሔር ከኛ ጋር ነው። አማኑኤል ምን ማለት ነው? የነብዩ ኢሳይያስን መልእክት
ትንቢተ ኢሳይያስ ምዕራፍ 7 ቁጥር 3 ጀምሮ አነባለሁ። እግዚአብሔርም ኢሳይያስን አለው፣ አንተና ልጅህ ኢያሱ አካዝን ተገናኙት፣ ታገኙት ዘንድ በልብስ አጣቢው እርሻ መንገድ ወዳለው ወደ ላይኛው የኩሬ መስኖ ጫፍ ውጡ። እንዲህ በለው፣ ተጠበቅ፣ ዝም በል። እነዚህ ስለሚጤሱ ስለ ሁለቱ የእንጨት ሽለቶች፣ ስለ ሶርያና ስለ ረአሶን፣ ስለ ሮሜልዩ ልጅ ቁጣ አትፍራ። ቁጥር 10 ላይ እግዚአብሔርም ደግሞ አካዝን እንዲህ ብሎ ተናገረው፣ ከጥልቁ ወይም ከከፍታ ቢሆን ከአምላክህ ከእግዚአብሔር ምልክትን ለምን። አካዝም አልለመነም፣ እግዚአብሔርን አልፈታተንም አለ። እርሱም አለ፣ እናንተ የዳዊት ቤት ሆይ ስሙ፣ በውኑ ሰውን ማድከማችሁ ቀላል ነውን? አምላኬ ደግሞ የምታደክሙት። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች።
እነሆ ድንግል ትጸንሳለች፣ ስሙንም ማን ብላ ትጠራዋለች?
አማኑኤል ብላ ትጠራዋለች።
ነቢዩ ኢሳይያስ ይህን prophetic ትንቢት ሲያመጣ እስራኤል በምን ሁኔታ ውስጥ ነበረ? ሁል ጊዜ መልእክቶች ሲመጡ ለ audience ኡ ያለበት ነባራዊ ሁኔታ አለ። ያ ቀጥተኛ መልእክቱ ተደራሽ ህዝብ አለ። ሁለተኛውም የመልእክቱ ተደራሽ እኛ ነን። መልእክቱ በቀጥታ ተደራሽ የሆነው ህዝብ አለ። ያ ህዝብ ነቢዩ ኢሳይያስ ይህን prophetic word ሲያመጣ የእስራኤል ህዝብ በምን ሁኔታ ውስጥ ነበረ? እስራኤል ማለት ደቡብ እስራኤል ማለት ይሁዳ ማለት በወቅቱ በውስጥና በውጭ ጦርነት ተከፍቶበት አስጨናቂ ምዕራፍ ውስጥ ያለበት ጊዜ ነበር። መልእክት አለኝ፣ ሰበር ዜና። አስጨናቂ ምዕራፍ ውስጥ ላላችሁ ሰዎች የሰራዊት ጌታ እግዚአብሔር ከእናንተ ጋር ነው። አጠገባችሁ ላለው ሰው እንዲህ በሉት፣ እግዚአብሔር ከአንተ ጋር ነው በሉት። አይገርማችሁም? እስራኤል፣ ደቡብ እስራኤል፣ ይሁዳ በዚያን ወቅት ሰሜን እስራኤልና ሶሪያ አንድ ላይ አብረው፣ ሰማርያና ሶሪያ አብረው፣ ሰማርያ ከውስጥ ሶሪያ ከውጭ ይሁዳን እስራኤልን አጣብቂኝ ውስጥ አስገብተውት መፈናፈኛ አጣ። ያን ጊዜ ነቢዩ መጣና እንደዚህ አለ። እግዚአብሔር ለነቢዩ ነገረው። በልጁ የመጣ ትንቢት ነው። በወለደው ልጅ የመጣው ትንቢት ነው። መጣና እንደዚህ አለው፣ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ይሉታል። ምን ማለት ነው? እስራኤል አጣብቂኝ ውስጥ ከገባበት ከውስጥና ከውጭ ችግር ነፃ የሚወጣው እግዚአብሔር አብሮ ሲሆን ብቻ ነው። አጠገባችሁ ላለው ሰው ካለህበት ነገር በሉት ነፃ ትወጣለህ በሉት። ምክንያቱም እግዚአብሔር ካንተ ጋር ይሆናል በሉት። በውስጥና በውጭ በ challenge እየታሻችሁ ያላችሁ ሰዎች የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ከእናንተ ጋር እሆናለሁ። አንድ ሰው ድምፅ ከፍ አድርጎ እግዚአብሔር ከኛ ጋር ነው በሉ። አንድ ነብዩ በዚያ አጣብቂኝ ውስጥ እያሉ ነው ለእስራኤል ሕዝብ መጥቶ አማኑኤል አላቸው፣ እግዚአብሔር ከኛ ጋር ነው አላቸው። ሁለተኛው እስራኤል 400 ዓመት ያክል በባርነት ከቆየ በኋላ አሁንም እስራኤል ከባርነት የሚመጣው እስራኤል ጋር እግዚአብሔር አብሮ ሲሆን ስለሆነ አማኑኤል ብሎ ገብርኤል መልአኩ ትንቢት አመጣ። አጠገባችሁ ላለው ሰው ከጨለማው አገዛዝ ነፃ የምትወጣው እግዚአብሔር ከአንተ ጋር ሲሆን ነው በሉት። እስራኤል 400 ዓመት የጨለማ ታሪክ ነበራቸው። 400 ዓመት ያክል በጨለማና በባርነት ቆይተዋል። ከ400 ዓመት የጨለማ ግዞት በኋላ መልአኩ ወይም የአዲስ ኪዳን መጽሐፍ ሲከፈት 400 የጨለማና የባርነት ዘመን ሊያልቅ ሲል መልአኩ መጥቶ እንዲህ አለ ለድንግሊቷ፣ አማኑኤል፣ እግዚአብሔር ጨለማችሁን ገፈፈው። አጠገባችሁ ላለው ሰው ንገሩት፣ እግዚአብሔር ጨለማህን ገፈፈው በሉት። ልክ ይሄ የጨለማ ግዞት ሊያልቅ ሲል መልአኩ መጣና ከዚህ ጨለማ፣ ከዚህ ድቅድቅ፣ ከዚህ ባርነት፣ ከዚህ ጭንቀት ነፃ መውጣት የምትችሉት አማኑኤል እግዚአብሔር ከእናንተ ጋር ስለሆነ ነው። አጠገባችሁ ላለው ሰው ንገሩት፣ ካለህበት 100% የጨለማ አገዛዝ ነፃ ወጥተሃል በሉት። እስኪ እንዲህ በሉ፣ እስኪ አማኑኤል በሉ።
ስትናገሩ ካላችሁበት ነገር ትወጣላችሁ። ከኢኮኖሚ ጨለማ፣ ከበሽታ ጨለማ፣ ከባርነት ቀንበር ዛሬ ትወጣላችሁ። እንዲህ በሉ፣ አማኑኤል እግዚአብሔር ከኔ ጋር ነው በሉ። እሱ ካንተ ጋር ከሆነ ከበሽታ ነፃ ትወጣለህ። ከዲያብሎስ ነፃ ትወጣለህ። ከድህነት ነፃ ትወጣለህ። ከመርገም ነፃ ትወጣለህ። እርግጠኛ ሁኜ ልንገራችሁ፣ ካላችሁበት እንደምትወጡ መልእክት ልንገራችሁ፣ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከአንተ ጋር ከሆነ እኮ አሸናፊ ነው የምትሆነው። ስለዚህ እስራኤል ሕይወት ላይ የነበረውን ተግዳሮት አንደኛው እስራኤል በውስጥና በውጭ ተግዳሮት በገጠመበት ጊዜ ከዚህ የውስጥና የውጭ ተግዳሮት ነፃ የሚያወጣው አማኑኤል ስለሆነ ነብዩ መጣና አማኑኤል ብሎ አላቸው። ሁለት፣ እስራኤል 400 ዓመት ከንጉስ ወደ ንጉስ እየተፈራረቁ በጨለማና በባርነት ከቆዩ በኋላ የ400 ዓመት ጨለማው ሲያልቅ አሁንም መውጫቸው አማኑኤል ነው። አሁንም የኢትዮጵያ የጨለማ ጉዞ የሚያልቀው በእግዚአብሔር ነው። እስኪ ለኢትዮጵያ አማኑኤል በሉ እስኪ። አዎ አዎ፣ ለእኛም አማኑኤል አማኑኤል። በመንፈሴ ምን feel እንደማደርግ ታውቃላችሁ? ከውስጥም ከውጭም challenge ውስጥ ገብቶ መተንፈስ ያቃተው ሰው ነፃ ሲወጣ ያለው ይሄን ሰው ነፃ ያወጣው አማኑኤል ነው። ሃሌሉያ። 42 ትውልድ አለ። 42 ትውልድ እስከ ኢየሱስ ድረስ በሕይወታቸው ላይ አማኑኤል በሌላ በተለያየ አገላለጥ እየተገለጠ ሲመራቸው፣ ሲያስተምራቸው፣ ሲረዳቸው ነበረ። እኛ ደግሞ መነሻችን ራሱ foundation ኣችን ራሱ መጽሐፋችን ራሱ ሲከፈት የአዲስ ኪዳን ልጆች ራሱ እኛ መጽሐፉ ሲከፈት አማኑኤል ነው የሚለው። መነሻችን ራሱ አማኑኤል ነው። ብቻችንን አይደለም፣ እሱ ከኛ ጋራ ነው። አጠገባችሁ ላለው ሰው ለህልምህ፣ ለራእይህ፣ ለመከናወኑ ዋናው ምንጭ አማኑኤል ነው በሉት። እሱ ከአንተ ጋር ነው ያለው በሉት። አማኑኤል አብሮን አለ ማለት ምን ምን ይከሰታል? አንድ፣ የጸጋ አብሮነት አለ ማለት ነው። አማኑኤል ማለት power of God፣ ይሄ unexpected የሆነ አማኑኤል ከእናንተ ጋር ነው ማለት የእግዚአብሔር የጸጋ አሰራር ወይም ደግሞ የእግዚአብሔር power ከእናንተ ጋር አብሮ አለ ማለት ነው። ዛሬ አንድ ነገር ልንገራችሁ፣ አማኑኤል አብሯችሁ ስላለ ያልነበረ ነገር ወደ መኖር ይመጣል። ይሄ ጸጋ የሚለው የመጽሐፍ ቅዱስ የእግዚአብሔርን authority፣ የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን አሰራር፣ የእግዚአብሔርን supernatural power፣ የእግዚአብሔርን መለኮታዊ አገላለጥ ማለት ነው። አማኑኤል ካንተ ጋር ነው ማለት እግዚአብሔር አብሮህ አለ ማለት ሰዎች እጃቸውን ባፋቸው የሚሉበት አሰራር ያገኘሃል። ከዚህ ምሽት ጀምሮ ብዙ ሰዎች ተአምራት ታያላችሁ። ድምፃችሁ ከፍ አድርጉና የተአምራት ዘመን በሉ። አማኑኤል ብለን ስንል የጸጋ አብሮነት፣ የእግዚአብሔር አብሮነት፣ የእግዚአብሔር አሰራር አብሮ አለ ማለት ነው። ምን ማለት ነው? ሮሜ ምዕራፍ 8 ቁጥር 31 ላይ እንግዲህ እግዚአብሔር ከኛ ጋር ከሆነ ማን? ይሄ ክፍል የሚያወራው በጣም አስገራሚ ነገር ነው።
እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ሃሌሉያ። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች
እስኪ በሉት እንበልጣለን በሉት።
እንበልጣለን።
አልሰማውም።
እንበልጣለን።
ጳውሎስ እዚህ ክፍል ላይ የሚናገረውን ሐሳብ ስታዩ የመጀመሪያው እግዚአብሔርን ለሚወዱት እያለ ያወራና ነገር ሁሉ ለበጎ ይቀየራል ብሎ ያወራል። ከዚያ በኋላ ስለ እግዚአብሔር የጸጋ አሰራር ያወራና እኛን ድህነት ነው፣ ከፍታ ነው፣ ዝቅታ ነው፣ መከራ ነው፣ ሐዘን ነው፣ የማይለየን ጸጋው ከኛ ጋር ስላለ ነው። አጠገባችሁ ላለው ሰው የመጣውና ያለው ነገር ሁሉ አንተን ማሸነፍ አይችልም በሉት። እስኪ በሉ፣ እግዚአብሔር ካንተ ጋር ነው በሉት ባካችሁ። ሰዎች እንዲህ ማለት የማይችሉበት የእግዚአብሔር point አንተ ላይ ይገለጣል። የእግዚአብሔር አሰራር በሉ በእኔ ላይ ይገለጣል በሉ። እዚህ ጉባኤ የማያቸው ሰዎች ድህነት የማይለያቸው፣ መገለጥ የማይለያቸው፣ ሀብት የማይለያቸው፣ ከፍታ ዝቅታ የማይለያቸው፣ ጸጋው ያጸደቃቸው ሰዎች አያለሁ። አማኑኤል ካንተ ጋር ነው ማለት ችግር frustrate አያደርግህም፣ መከራ frustrate አያደርግህም፣ ረሃብ ዝቅ አያደርግህም፣ ምንኛውም ነገር ከእግዚአብሔር አምልኮ አይለይህም። ለምን? እግዚአብሔር ካንተ ጋር ነው። ማን ነው የሚቃወመን በሉት። ጸጋ በእኔ ተገልጧል በሉት። እግዚአብሔር ከኔ ጋር ነው በሉት። እግዚአብሔር ከኔ ጋር ነው ብዬ ስል ምን ማለቴ ነው? የእግዚአብሔር የጸጋ አሰራር ከኔ ጋር ነው ማለቴ ነው። Hey፣ ይኸውላችሁ እግዚአብሔር ከኔ ጋር ነው በሉ እስኪ። ይኸውልህ እግዚአብሔር ከኔ ጋር ነው አልኩ ማለት ተቃዋሚ እኔ ላይ አፉን አይከፍትም ማለቴ ነው። እግዚአብሔር ከኔ ጋር ነው ማለት ምን ማለት ነው? ችግር ከእግዚአብሔር አይለየኝም ማለቴ ነው። እንዲህ በሉ እስኪ፣ እግዚአብሔር ከኛ ጋር ከሆነ በሉ ማን ይቃወመናል በሉ እስኪ። ሁለተኛው ምን ማለቱ ነው ጳውሎስ ማን ይቃወመናል የሚለው? ይሄ መጽሐፍ የተጻፈው ለአሕዛብም ለአይሁድም ነው። መጽሐፉ ላይ ምን ማለት ነው? አይሁዶች እኛ ከዘር የጸደቅን ከዘር መሰረት ያለነን የሚል ትምክት አለባቸው። አሁን ለአሕዛብ ይሄን ድምፅ ሲሰሙት ጸድቃችኋል፣ ጸጋው አድኗችኋል፣ በጸጋው እንዲሁ ሰው ሆናችኋል እያላቸው ነው። So ምን ማለቱ ነው? እግዚአብሔር ከኛ ጋር ከሆነ ዛሬ ታላቅ የመገለጥ ቅባት የሚያልፍበት ሰው አለ። አጠገባችሁ ላለው ሰው ማንም ምንም አይልም፣ እግዚአብሔር ካንተ ጋር ነው በሉት። በኢየሱስም ይሆንባችሁ። በዚህ ምሽት ተቃዋሚዎቻችሁ ዝም ሲሉ አያለሁ። እግዚአብሔር ከማን ጋር ነው? እኔ የሆነ ሰው ለአካባቢው መነጋገሪያ ሲሆን አያለሁ። Hey፣ የወሬ ምንጭ ስትሆን አያለሁ። ሰዎች ስላንተ ሲያወሩ አያለሁ። ምክንያቱስ እግዚአብሔር ካንተ ጋር ነው። አጠገባችሁ ላለው ሰው የእግዚአብሔር የጸጋ አሰራር በአንተ ሊገለጥ ነው በሉት። አማኑኤል ስንል እግዚአብሔር ከኔ ጋር ነው ስንል normal አይደለም። እግዚአብሔር ከኔ ጋር ነው፣ እግዚአብሔር ካንተ ጋር ነው ስል ያንተ የኑሮ style normal አይደለም። ለምን? ወደ ታምራት ይቀየራል። መልእክት ልንገራችሁ፣ አማኑኤል ከእናንተ ጋር ስለሆነ የጸጋ አሰራር በእናንተ ህይወት ይገለጣል። ይሄውም የጸጋ አሰራር የእግዚአብሔር power ማለት ነው። ይሄ power ሙታንን ህይወት ይሰጣል። የሌለውን እንዳለ አድርጎ ይጠራል። ምድረ በዳውን ያለመልማል። እምባን ከዓይን ላይ ያብሳል። እግዚአብሔር ከኔ ጋር ነው በሉ። ምን ማለቴ ነው? የጸጋ ኃይል በእናንተ ምን ይላል ማለቴ ነው? ይገለጣል። ይሄ የጸጋ ኃይል ሲገለጥ ተቃዋሚ ባለበት ምን ይላል? ዝም፣ ጸጥ። እግዚአብሔር ከኛ ጋር ከሆነ ማን ነው የሚቃወመን? እግዚአብሔር ከኛ ጋር ከሆነ ማን ነው ከእግዚአብሔር የሚለየን? የምስራች ልንገራችሁ፣ በቤታችሁ በበራችሁ የሚጮህ ድህነት ዝም አለ። በሽታ ዝም አለ። ተቃዋሚ ዝም አለ። በሽታ ዝም አለ። እስራኤል የምትጠይቋቸው በውስጥና በውጭ ችግር ታፍነው መተንፈሻ ሲያጡ እግዚአብሔር መጥቶ እኔ ከእናንተ ጋር ነኝ አላቸው። ሁለት፣ እግዚአብሔር ከኔ ጋር ነው። አማኑኤል ማለት ምን ማለት ነው? የእግዚአብሔር ብርሃን ከኔ ጋር ነው ማለት ነው። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 4 ቁጥር 14 16 ላይ እንዲህ ይላል፣ በጨለማ የሄደ ሕዝብ ብርሃን፣ እጃችሁን እንዲህ ያርጉና ብርሃን ሆነ በሉ እስኪ። ብዙ ሰዎች ከተዘጋ ቤት ሲወጡ አያለሁ። ከጨለማ ወደ ብርሃን ሲመጡ አያለሁ። ምን ማለት ነው ማቴዎስ የሚናገረው? 400 ዓመት የእስራኤል ሕዝብ ጨለማ ውስጥ ነበር። ለዚህ ነው ኢየሱስ ሲወለድ፣ ኢየሱስ ሲመጣ የእስራኤል ሕዝብ 400 ዓመት ጨለማ ውስጥ ነበረ። ስለዚህ መጣና ትንቢት ተነገረ። በጨለማ የሄደ ሕዝብ ብርሃን አየ። መልእክት ልንገራችሁ፣ ዘሮቻችሁ ከጨለማ ሲፈልሱ አያለሁ፣ ሲፈልሱ አያለሁ። ቤታችሁ የጸሎት ቤት ሲሆን አያለሁ።
የእናንተ ቤተሰብ ነፃ ወጣ። እግዚአብሔር ከኔ ጋር ነው ማለት የእግዚአብሔር authority ስልጣን። አንድ ነገር ልንገርህ፣ የትኛውም ነገር ከዚህ በኋላ ዝቅ ነው እንጂ የሚለው በአንተ ላይ ከፍ አይልም። ለምን? አማኑኤል ማለት የእግዚአብሔር authority፣ የእግዚአብሔር ገዥነት፣ የእግዚአብሔር ኃይል በአንተ ላይ ነው ማለት ነው። ማቴዎስ 28 16 20 ስልጣን ሁሉ በሰማይና በምድር ምን አለኛል፣ እነሆ እኔ ደግሞ እስከ ዓለም ፍጻሜ ድረስ ከእናንተ ጋር። ኢየሱስ ላይ የሚሰራው authority እሱ ስልጣኑ ኃጢአትንም ይቅር የማለት ኃጢአትን የማሰረይ ስልጣን አለው። እግዚአብሔር ከኔ ጋር ነው ማለት የእግዚአብሔር authority ስልጣን፣ የምታዘው ይታዘዛል፣ የምትለው ይሆንልሃል፣ የምትሉት ይሆንባቸዋል። ለምን? ባለስልጣን ናቸዋ። ያን መቶ አለቃ አይታችሁት ከሆነ ከበታች ያሉትን ብጠራቸው አለ ይመጣሉ አለ። ባለስልጣን ማለት የሚያዘው የሚሆንለት፣ የሚናገረው የሚሆንለት፣ የሚለው የሚሰማ ማለት ነው። ጌታ ምስክሬ ነው። እግዚአብሔር ከእናንተ ጋር ስለሆነ የቱ ስልጣን በሰማይና በምድር ሁሉ የተሰጠው እግዚአብሔር ከአንተ ጋር ስለሆነ አንተ በስልጣን መመላለስ ትጀምራለህ። እስራኤል አማኑኤል ሲል ነቢዩ እስራኤል በውስጥና በውጭ ችግር ተወጥሮ መተንፈሻ ባጣበት ሁኔታ ሊረዳቸው የሚችል ኃይል ስለሌለ መንፈስ ቅዱስ እንዲህ ይላል በሉት፣ ይሄን የምታሸንፈው እግዚአብሔር ካንተ ጋር ሲሆን ነው በሉት። ስለዚህ እግዚአብሔር ከማን ጋር ነው? አሁን ምን ማለቴ ነው? ውስጣዊና ውጫዊ force እያደረገ ነፍሳችሁን እያስጨነቀ ያለው ኃይል ወደቀ። አማኑኤል። ገብርኤል መጥቶ ደግሞ ለእስራኤል ሕዝብ አማኑኤል ለምን አለ ስትሉ 400 ዓመት ከጨለማ ወደ ጨለማ ከሐዘን ወደ ሐዘን እየተሸጋገረ ያለውን የእስራኤልን ሕዝብ ነፃ ለማውጣት ምንም ኃይል መምጣት አይችልም። የትኛውም ኃይል አይዛቸው፣ ምድራዊ ኃይል ይዟቸዋል already። ይሄንን የሚታደጋቸው ማን ነው? አማኑኤል። እስኪ በአንድ ድምፅ አማኑኤል በሉ። የኔ እህት፣ የኔ ወንድም፣ ሰው የለኝም፣ ወንድም የለኝም፣ ዘመድ የለኝም፣ ገንዘብ የለኝም የምትሉ ሰዎች መልእክት አለኝ። አማኑኤል ከእናንተ ጋር ነው። ይሄ ቀን የጸጋ ቀን ብየዋለሁ። ይሄ ቀን የብርሃን ቀን ብየዋለሁ። ይሄ ቀን የስልጣን ቀን ብየዋለሁ። ኢየሱስ አለ ካንተ ጋር ማለት ብርሃን አለ ካንተ ጋር ማለት ነው። ለእረኞች እኮ መልአኩ መጥቶ የነገራቸው ልክ ሲያበስራቸው ምንድን ነው የሚሆነው? ታላቅ ብርሃን ምን አለ ነው የሚለው። እናንተ family ላይ ጨለማን ሁሉ የሚገፍ ብርሃን ሲል እግዚአብሔር አማኑኤል ካንተ ጋር ነው፣ እግዚአብሔር ካንተ ጋር ነው ማለት ስልጣን ባንተ ይገለጣል ማለት ነው። ባለስልጣን ድህነትን አትወራጭም፣ ልቀቅ ስትለው ይሄዳል ድህነት። እጃችሁ ብድግ አድርጉና ጠኔ፣ ችግር፣ በሽታ፣ ሐዘን፣ ዋይታ፣ ለቅሶ፣ ጨለማ ልቀቅና ሂድ በሉት። ስትናገር እንደ normal ሰው እንዳታወራ። አማኑኤል ካንተ ጋር ነው። ምን ማለት ነው? የእግዚአብሔር ስልጣን ከማን ጋር ነው? አንተ ጋር ነው። አንተ ምን ማለት ባለስልጣን ነህ። የምትለው ምን ይላል? ይሆናል። ከዛሬ ቀን ጀምሮ ድህነት፣ በሽታ፣ ሐዘን ከዘሬ ላይ ልቀቅና ውጣ። ባለስልጣን ባለስልጣን የምትለው ይሆናል።